የአሜሪካ ምክትል ፕሬዚደንት ለዎል ስትሪት ጆርናል በሰጡት መግለጫ የሚደረሰው የሰላም ስምምነት የኪየቭን ዘላቂ ነጻነት የሚያረጋግጥ ካልሆነም ጦር መላክና የኢኮኖሚ ማዕቀብ ቅጣት ታሳቢ ናቸው ብለዋል። ኢኮኖሚያዊ ማስገደጃ፣ ወታደራዊ ማስገደጃ መሳሪያዎች አሉን ብለዋል ቫንስ። በዚህ ሳምንት ከዋይት ሃውስ እየወጡ ካሉት ዜናዎች በእጅጉ የተለየው የምክትል ፕሬዚደንቱ መግለጫ ፕሬዚደንት ዶናልድ ትራምፕ ከሩሲያ አቻቸው ፕሬዚደንት ቭላዲሚር ፑቲን ጋር ለ90 ደቂቃ ያህል በስልክ ከተነጋገሩ በኋላ የሰላም ድርድሩ በአስቸኳይ ይጀመራል ማለታቸው አይዘነጋም። ከዛም ጥቂት ቀናት ቀደም ብሎ ዩክሬን የሆነ ቀን የራሽያ ልትሆን ትችላለች ማለታቸውም እንደዚሁ። የምክትል ፕሬዚዳንት ጄዲ ቫንስ መግለጫ ከመከላከያ ሚኒስትር ፔት ሄግሴት የፖሊሲ ንግግርም እንዲሁ የተለየ ነው። መከላከያው በንግግራቸው የአውሮፓ ደህንነት ጉዳይ ከእንግዲህ በኋላ የአሜሪካ ቅድሚያ ትኩረት የምትሰጠው አይደለም ሲሉ በመራራ መልኩ አስገንዝበዋል። በአሜሪካ ጥረት ሊደረስ የሚችለውን የዩክሬን ራሽያ ተኩስ አቁም ስምምነትም የሚጠብቀው ሰላም አስከባሪ ኃይል ከአውሮፓና ከአውሮፓ ውጭ የሆነ ሰላም አስከባሪ ሰራዊት እንጂ አሜሪካ አንድም ጦር አትልክም ብለዋል። ለሰላም ማስከበር ዩክሬን የሚገባው የአውሮፓ ጦር ከራሽያ ጋር ግጭት ውስጥ ገብቶ ውጊያ ቢፈጠር አሜሪካ የአንቀጽ 5 ከለላ አትሰጠውም ሲሉም ማስገንዘባቸው አይዘነጋም። ፕሬዚደንት ዶናልድ ትራምፕና ፕሬዚደንት ፑቲን በስልክ ንግግራቸው የመጀመሪያ የፊት ለፊት ውይይታቸው በሳዑዲ አረቢያ እንዲካሄድ፣ ከዛም በኋላ አንዱ የሌላውን ሀገር ርዕሰ ከተሞች በመጎብኘት ወደ ለየለት ጠላትነት ተለውጦ የነበረውን ግንኙነታቸውን ለማሻሻል መስማማታቸው ታውቋል። የሁለቱ መሪዎች በዚህ ደረጃ መወዳጀት ዩክሬንና አውሮፓን እኛን በመሃል አስቀምጠው ጉዳዩን ሁለቱ ሀያላን እንደ መሰላቸው ሊጨርሱት ነው የሚል ፖለቲካዊ መበርገግ አስከትሏል። አውሮፓውያኖችን ያስደነገጠው ትራምፕ ከፑቲን ጋር የተነጋገሩት ከዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ጋር ሳይነጋገሩ በፊት መሆኑ ነበረ። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ከትራምፕ ፑቲን ንግግር በኋላም ለፋይናንሻል ታይምስ በሰጡት ቃለ ምልልስ የዶናልድ ትራምፕን ወደ ዋይት ሃውስ መመለስ ለአውሮፓ የኤሌክትሪክ ንዝረት ሲሉ ገልጸውታል። ማክሮን ፕሬዚደንት ትራምፕ የአውሮፓ ደህንነት ጉዳይ የራሷ የአውሮፓ ኃላፊነት ነው ማለታቸውን ተቀብለው የዩክሬን ደህንነትም የአውሮፓ ኃላፊነት ነው ብለዋል። ይህ በእንዲህ እንዳለ ዛሬ በሚጀመረው የጀርመን የሙኒክ የደህንነት ጉባኤም የአሜሪካ፣ የራሽያና የዩክሬን ባለሥልጣኖች ተገናኝተው እንደሚነጋገሩ ፕሬዚደንት ዶናልድ ትራምፕ አስታውቀዋል። ራሽያ ከእኛ ሰዎች ጋር እዚያ አብራ ትገኛለች ብለዋል ትራምፕ በመግለጫቸው። ሲቀጥሉም ዩክሬንም ተጋብዛለች። በነገራችን ላይ ሌላ የማናገር ሰው አብሮ ሊገኝ እንደሚችል እርግጠኛ አይደለሁም። ነገር ግን ከራሽያ፣ ከአሜሪካና ከዩክሬን ከፍተኛ ባለሥልጣኖች ናቸው የሚገኙት ብለዋል።